ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንደምናላችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። ያው ዘብና ነኝ ለማታውቁኝ፣ ዛሬ የመጣሁት እጅግ በጣም ደስ ብሎኝ ነው። ያው የኔ ደስታ የእናንተ ደስታ ስለሆነ፣ የኔ ደስታ ብቻ አይደለም፣ በነገራችን ላይ ሁላችን ደስታ ነው። እና እንደሚታወቀው ሀገራችን ኢትዮጵያ ለ2 ዓመት፣ ያው 2 ዓመት በሉት፣ በችግር ውስጥ ነው ያለችው። በጦርነት እየታመሰች እየተናጠች ትገኛለች። በዚህ መካከል ደግሞ ቀዳሚ ደረጃ የያዘው የራያ ሕዝብ ነው። የጦርነት መጀመሪያውም መጨረሻውም ነው እስካሁን ድረስ የነበረው ማለት ነው። ስለዚህ ከአንድ ዓመት ከምናምን በኋላ ራያ ነፃ ስለወጣ እጅግ በጣም ደስ ብሎኛል። ደስታዬ ወደር የለውም ማለት ነው። ምክንያቱም ህዝባችን በጣም እየተንገላታ ነበረ። ለረሃብ፣ ለሞት፣ ለስደት፣ ለሞት ከተዳረጉ ከተሞች ወይም ደግሞ አካባቢዎች ቀዳሚ የሆነው ያው የራያ ህዝብ ነው። ስለዚህ የራያ ህዝብ ያው እንደ ህዝብ አሁን በጀግናው መከላከያ ሰራዊት፣ በልዩ ኃይላችን፣ በፋኗችን፣ በጥምር ኃይሉ ነፃ ወጥቷል። የራያ ብቻ አይደለም ነፃ የሚወጣው፣ በአጠቃላይ ኢትዮጵያ ነፃ ትወጣለች። ኢትዮጵያ ሀገራችን ነፃ እንደምትወጣ በቅርቡ ተስፋ አደርጋለሁ። የሰራዊት ጌታ እግዚአብሔር ይረዳናል ብዬ ተስፋ አደርጋለሁ። ስለዚህ ክብር ለሚገባው ክብር እንሰጣለን። ህይወታቸውን ሳይሰስቱ ህይወታቸውን እየገበሩ እኛን ነፃ ላወጡን መከላከያ ሰራዊት፣ እንደዚሁም ፋኗችን፣ እንደዚሁም ልዩ ኃይላችን፣ በአጠቃላይ ጥምር ኃይል፣ እንደዚሁም ደግሞ ለደጀን እንደዚህ ስንቅ በማቀበል ለመከላከያ ሰራዊታችን፣ ለህዝባችን፣ ከህዝባችን ጎን ለሆኑ፣ ድምፅ ለሆኑ ሁሉንም እናመሰግናለን። እነሱ ያለማመስገን ንፉግነት ነው። ከልብ እናመሰግናለን። ህዝባችን ያው የጦርነት ደህና የለውም። ስለዚህ ከጦርነት ያው ሞትና ኪሳራ ነው እንጂ ትርፍ የለውም። ስለዚህ በዚህ ጦርነት ውስጥ እጅግ በጣም ብዙ ነገር አጥተናል። ሚስት ባሏን አጥታለች። እናት ልጇን አጥታለች። ልጆች አባታቸውን አጥተዋል። ብዙ ነገር አጥተናል። ነገር ግን እግዚአብሔር ደግሞ ወደ አንድነታችን ወደ ፍቅራችን ይመልሰናል ብዬ ተስፋ አደርጋለሁ። እግዚአብሔር የተመሰገነ ይሁን። የራያ ህዝብ ነፃ ወጥቷል። በጣም ደስ ብሎኛል። ምክንያቱም ጦርነቱ ከገባ ጀምሮ ህዝቦቻችን እየተሰቃዩ፣ እየተሰደዱ፣ ቤታቸውን ዘግተው፣ ንብረታቸውን ትተው፣ ልክ እንደ ባዕድ ሀገር ታይተው፣ ከቀያቸው ተፈናቅለው ለብዙ ችግር ተዳርገዋል። ግን እግዚአብሔር ይመስገን ሁሉም በእርሱ ፍቃድ ሆኗል። ስለዚህ በጣም ደስ ብሎኛል። የኢትዮጵያ ህዝብ ደስታ ነው። አሁንም መላ አገራችንን ካለንበት የጦርነት ቀጠና ውስጥ ወጥተን ወደ አንድነታችን ወደ ፍቅራችን እንደምንመለስ ተስፋ አደርጋለሁ። የኢትዮጵያ ህዝብ በሰላም ወጥቶ የሚገባበትን፣ እንደፈለገ ተማሪውም የሚማርበት፣ ነጋዴውም የሚነግድበት፣ በቃ በሰላም ወጥተን በሰላም የምንገባበት ኢትዮጵያ ትሆናለች ብዬ ተስፋ አደርጋለሁ። እግዚአብሔር ደግሞ ይረዳናል፣ አልጠራጠርም ማለት ነው። ስለዚህ እንኳን ደስ አለሽ በሉኝ። የኔ ደስታ የእናንተ ደስታ ስለሆነ በጣም ደስ ብሎኛል። እግዚአብሔር ይመስገን። እኛ ብቻ አይደለም፣ የትግራይ ህዝብም ነፃ ይወጣል። በመላ ሀገር ያለው ኢትዮጵያውያን በአጠቃላይ ነፃ ይወጣል። ምክንያቱም ነፃነት አጥተን፣ ነፃነታችን ተነፍገን፣ ሰላማችን ተቀምተን ስለነበርነ የኢትዮጵያ ህዝብ ሰላም እርቦታን፣ ሰላም ጠምቶታን፣ ፍቅር እርቦታና ያ ፍቅራችን ፈጣሪ አምላክ እንደሱ ቸርነት እንደኛ በደልና እንደኛ ኃጢአት ሳይሆን በደላችንን ይቅር ብሎ በምህረት አይኑ ወይም ደግሞ በምህረት እጁ በይቅርታው እንዲዳብሰን እንዲመለከተን የእርሱ ፍቃድ ይሁንና እግዚአብሔር አምላክ ሙሉ ፍጹም ያደርገው ለማለት እፈልጋለሁኝ። ስለዚህ በጣም ደስ ብሎኛል። ራያ፣ ዋጃ፣ ጥሙጋ፣ አላማጣ፣ ኮረም፣ መኮኒ ነፃ ወጥተዋል። አሁንም ጥምር ኃይሉ እየገሰገሰ ይገኛል። በአጠቃላይ ኢትዮጵያ ነፃ ትወጣለች ብዬ ተስፋ አደርጋለሁ። እግዚአብሔር ይረዳናል። እግዚአብሔር ኃያል ነው። ሁሉም በእርሱ ፍቃድ ነው እና የሚሆነው። እና ደስታዬ በጣም ወደር የለውም። ያው እንደሚታወቀው በጦርነቱ ውስጥ እጅግ በጣም ብዙ ነገር ማለት የጦርነት በተለይ የኛ የኢትዮጵያ ጦርነት ግብ የለውም። ጦርነቱ ግብ የሌለው ጦርነት መጨረሻው አያምርም። ብዙ ተስፋ ያላቸው ወጣቶችን አጥተናል። ሁላቸውም ኢትዮጵያዊኖችን ያጣ ነው። ሁሉም ለአንዲት ኢትዮጵያ ነው የተዋጉት። በዛኛውም ወገን በዚህኛውም ወገን በሉት ሁላቸውም ላመኑበት ዓላማ ነው የሞቱት። በአጠቃላይ ለኢትዮጵያ ነው የሞቱት እና ብዙ ተስፈኛ ወጣቶችን አጥተናል። ብዙ ነገር አጥተናል። ስለዚህ አሁንም ልዩነታችን ውበታችን ነው፣ አንድነታችን ፍቅር ነው። ስለዚህ ልዩነታችን እንዳለ ሆኖ ወደ አንድነት የምንመጣበትን ነገር እግዚአብሔር ይርዳን ለማለት እፈልጋለሁኝ። ስለዚህ ቻናሉ ከተመቻችሁ ደግሞ like፣ subscribe እያደረጋችሁ አዲስ ከሆናችሁ ቤተሰብ ሁኑ። ነባሮቹ ቤተሰቦች ደግሞ ከልብ አመሰግናለሁኝ። ስለዚህ ዘብና ነኝ፣ ለማታውቁኝ ያው አልጠፋም አለው። ዛሬ ግን ደስታዬን ላጋራችሁ ነው የመጣሁት። በጣም ደስ ብሎኛል። ምክንያቱም የሚገርማችሁ ነገር እኛ ግማሾቹ ቤተሰቦቻችን ተፈናቅለው በቃ መጀመሪያ ጦርነቱ ሲገባ ተፈናቅለው ነበረ። ያው ቤታችን ተዘግቶ እንደውም እቃችን ሁላ ተጭኖ ሄዷን። ማርያምን ነው የምላችሁ፣ የህፃን ልጅ ማዘል እንኳ አልቀረም። እንዳለ እቃውን ጭነው ነው የወሰዱት፣ እንዳለ ማለት ነው። እንዳለ ተጭኖ እቃ ሁላ የለም። ግን እግዚአብሔር ይመስገን ዋናው ሰው ጤና ነው። ብዙም የሞቱ አሉ። ነገር ግን ዋናው አገራችን ነፃ መውጣቱ ነው። አሁንም እግዚአብሔር ከኛ ጋር ይሁን። እግዚአብሔር ነፃ ያውጣልን ሀገራችንን። እኛ የምንፈልገው መላ ኢትዮጵያ ነፃ እንድትወጣ ነው። አንድ ቀበሌ ወይም ደግሞ አንድ ክልል ብቻ አይደለም ነፃ መውጣት የሚፈለገው። ምክንያቱም ጎረቤት ሲታማ ለእኔ ብለህ ስማ የሚባል ነገር አለ። ጎረቤት ነፃ ካልሆነ ሌላው ሰላም አያገኝም። ስለዚህ ሁላችንም በአንድነታችን ሆነን ወደ ሰላም የምንመጣበት፣ ወደ እግዚአብሔር የምንመለስበት ያድርገን። ስለዚህ ደስ ብሎኛል፣ በጣም ደስ ብሎኛል። እግዚአብሔር አምላክን በጣም ደስ ያለኝ። ደስታም ያስለቅሳን። በነገራችን ላይ እኔ ስደሰትም አለቅሳለሁ፣ ሲከፋኝም አልቃሻ ነኝና ውስጤ አይችልም፣ ስስ ነው ውስጤ እና በቃ ከደስታ የተነሳ በጣም ነው ያለቀስኩት። በጣም ነው ደስ ያለኝ። ምክንያቱም የህዝባችን ቁስል አንዳንዶቻችን ያ ቁስል ላይሰማችሁ ይችላል። ምክንያቱም ከእናንተ መንደር ስላልመጣ፣ እኛ ግን ያለፍንበት ስለሆነ ጦርነቱ ሀብሎ እኛ ጋር ስለሆነ የጀመረው፣ የተኩስ አቁም ሲታወጅም እኛው ጋር ነው። ጦርነቱ በቃ ሲባልም እኛው ጋር ነው። ሲጀመርም እኛው ጋር ነው። የራያ ህዝብና የአፋር ህዝብ ያው እንደ ቀብድ ተይዞ ብዙ ግፍና ብዙ መከራ ሲያስተናግድ ቆይቷል። አሁን ግን እግዚአብሔር ይመስገን እኔ ምኞቴ መላ ኢትዮጵያ ሰላም እንድትሆን ነው። ሀገሬ ኢትዮጵያ ሰላሟን ተመልሶ ማየት በጣም ነው የምፈልገው። የሀገሬ ቁስል ያመኛል፣ የሀገሬ ህመም ያመኛል። አብዛኛውን ጊዜ ከሚዲያ የጠፋሁት በሀገራችን ሰላም ማጣት ነው። የሰላም ማጣቱን ሳይ በቃ ታውቃላችሁ የሆነ ስሜት ይሰማችኋል። እናንተ ሀገራችሁ ሰላም ሲሆን ሰላም ትሆናላችሁ፣ ሰላም ትተነፍሳላችሁ፣ መናገር ትችላላችሁ፣ የፈለጋችሁትን መልእክት ማስተላለፍ ትችላላችሁ። ነገር ግን እንዳሰባችሁት ሆኖ እንደጠበቃችሁት ሳይሆን ስታገኙት የሆነ ህመም ይሰማችኋል፣ pain ይሰማችኋል። የሀገሬ ቁስል በጣም ነው የሚያመኝ። የሀገሬ እኔ እንጃ፣ እኔ ምንም አላደርግላትም ለሀገሬ፣ ምንም ላበረክትላት አልችልም። ግን እንደ ሰው ሳስብ በአጠቃላይ ኢትዮጵያ፣ የኢትዮጵያ ቁስል በጣም ነው የሚያመኝ። እንቅልፍ ያሳጣኛል፣ እንቅልፌን ይነሳኛል የሀገሬ ጉዳይ። እኔ ምንም አላደርግላትም እኮ ግን ያመኛል። ስለ ኢትዮጵያ ሳስብ ይጨንቀኛል፣ ያመኛል። እና አሁንም ምኞቴ በመላ ኢትዮጵያ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ኢትዮጵያዬ ሰላም እንድትሆን፣ ነፃ እንድትወጣ፣ ህዝቦቿ እንደፈለጉ ወጥተው መግባት እንዲችሉ ምኞቴ ነው። ስለዚህ ልዩነታችንን ወደ ጎን ትተን አንድ ወደምንሆንበት መንገድ መጥተን ሰላማችንን እናረጋግጣለን ብዬ ተስፋ አደርጋለሁ። እግዚአብሔር ይረዳናል። ስላዳመጣችሁኝ አመሰግናለሁ። ከወደዳችሁት like፣ share በማድረግ ቪዲዮውን ኃላፊነታችሁን ተወጡ። ደስ ብሎኛል። አመሰግናለሁ። እግዚአብሔር ይመስገን።